ህይወት እንደቀጠለ ነው ተመልካቾቻችን። ወቅታዊና ልዩ ጥንቅራችን የሚቀርብበት ሰዓት ላይ ደርሰናል። በዛሬ ፕሮግራማችን የምንመለከተው ስለ አስቀድሞ የጤና ምርመራ ነው። አብዛኞቻችን እንግዲህ ህመም ሲሰማን ወይንም ስንታመም ነው ወደ ሕክምና የምንሄደው እንጂ አስቀድመን ጤናችንን የመመርመርና ምን አይነት የጤና ሁኔታ ላይ እንዳለን የማረጋገጥ ሁኔታዎች፣ ባህሎች አይታዩም። ነገር ግን የሕክምና ባለሙያዎች አስቀድመን ብንመረመር ብዙ ነገሮችን ማትረፍ እንደምንችል ነው የሚመክሩን። የዛሬ ወቅታዊና ልዩ ጥንቅራችንም ስለ አስቀድሞ ምርመራ ወይንም የላብራቶሪ ምርመራ ነው ትኩረቱን ያደረገው። ከፕሮግራሙ ጋር ሁኑ። መልካም ጊዜ።
Okay፣ ላቦራቶሪ broad ትርጉሙ ላቦራቶሪ experiment የሚካሄድበትና research center ነው፣ የምርምር ቦታ ነው ላቦራቶሪ የሚባለው። ግን ወደ medical ኡ ስንመጣ ላቦራቶሪ የሚባለው ከሰዎች ላይ ናሙና ተወስዶ የደም፣ ሌላ ደግሞ የሰውነት ውስጥ ያሉ ፈሳሾች እንዲሁም ሌላ tissue ዎች ተወስዶ ምርመራ የሚካሄድበት ቦታ ነው ማለት ነው ላቦራቶሪ በ medical ኡ።
አድርጌ አላቅም። ምክንያቱም ያው አንደኛ የ cost አለ፣ ብር ወጪ አለው። ዝም ብሎ ስትሄድ ብር ያስከፍላል። ተከፍሎበት ነው check የምታደርገው እና ያን ነገር አንደኛ እናስባለን ወጪ ነው ማለት ነው። ያን ብዬ ሄጄ አላቅም። ሲቀጥል ደግሞ እኛ እንደ አካባቢያችን እንዳደግንበት አልለመደብንም፣ አላስለመዱንም። ከታች የመጣ ነገር የለም፣ አልለመድንም። ሲያመን እንኳን በደንብ ካልባሰብኝ እኔ አሁን አልሄድም። ትንሽ አሞኝ አልሄድም። ለትንሽ እንትን ፋርማሲ ምናምን ወይ ገዝቼ ልጠቀም እችላለሁ። በጣም ሲብስብኝ ነው ወደ ጤና የሚሄደው እና ከአኗኗራችንም አንጻር የለመደው ነገር አይደለም። በዛ ላይ እኛ እንደ ኢትዮጵያዊ ለዚህ ትርፍ የሚሆን ወጪ አይኖረንም። ስንት ወጪ አለብን እና በዚህ ምክንያት ሄጄ አላውቅም።
አድርጌ አውቃለሁ። ለአንዳንድ ነገሮች ከደም ግፊት ከምናምን የመሳሰሉ ነገሮች ራሴን ለማወቅ የጤና ምርመራ አድርጌያለሁ።
አላደረኩም። ምክንያቱም የጊዜም አኳያ ነው እንጂ ብመረመር ደስ ይለኝ ነበረ። ስራ ስራ ስለምል።
አደርጋለሁ። ያው ሁሌም ማድረግ ስላለብን ቅድሚያ ለራስ ነው እና ከራስ እንጀምራለን።
ላቦራቶሪ ምንድነው ጥቅሙ? አንደኛው መከላከል ነው ማለት ሰዎች ቅድመ ምርመራ ያደርጉና ጤናቸውን ራሳቸው ይከላከላሉ ማለት ነው። ሌላ ሲመረመሩ ደግሞ የተለየ ነገር ከተገኘ ሐኪም ጋር ሄደው ሕክምናቸውን ይጀምራሉ ማለት ነው። ቅድመ ምርመራ ማለት ምንድን ነው? አሁን ብዙ ጊዜ የሰለጠነው ዓለም ላይ ሰዎች በየ6 ወሩ፣ በየዓመቱ የ annually ምርመራ ያደርጋሉ ማለት ሳይታመሙ ማለት ነው። አንድ ሰው ምንድነው አሁን ሐኪም ቤት ሄዶ ተመርምሮ እስካላረጋገጠ ድረስ ጤነኛ መሆኑን ማወቅ አይችልም ማለት ቆሞ ሄዶ ሁላ ጤነኛ ነው ማለት አይደለም። ስለዚህ ምንድነው አንድ ሰው እነዚህ common የሆኑ test ኦች ለቅድመ ምርመራ ቅድመ በሽታዎችን ወይም ጤነኝነታችንን የሚያረጋግጥልን ምርመራዎች አሉ። ለምሳሌ አሁን hematology የምንለው ከደም ጋር በተያያዘ ነው። Specially እዛ ላይ CBC የሚባል አለ። Complete blood count ይባላል። ይሄ ማለት ነው ሙሉን የደም ሴላችንን ምርመራ ነው። ሌላ ተጨማሪ የደም ማነሳችንን። ስለዚህ ምንድነው አሁን CBC የሚባለው ምርመራ አንድ ሰው ሄዶ በግሉ ሲመረመር ውጤቱን ያየዋል ማለት ነው። ውጤቱ ላይ ለምሳሌ white blood cell ኡ ከፍ ቢል፣ ከ normal ኡ ከተቀመጠለት range ወደ ላይ ከፍ ቢል ኢንፌክሽን አለው ማለት ነው ያ ግለሰብ። ስለዚህ ሐኪም ጋር ሄዶ መታከም ይችላል። አንድ ሰው በ6 ወር ወይ adult የሆነ specially adult የሆኑ ሰዎች በ6 ወር annually ሙሉ ምርመራ ሲያደርጉ የኮሌስትሮል ዘሮች lipid panel ምርመራ ቢያደርጉ በጣም ይጠቀማሉ ማለት ነው። ኮሌስትሮል ስንል አሁን ማህበረሰብ ውስጥ የተለመደው ኮሌስትሮልን እንደ መጥፎ ነገር ነው የሚያየው። ኮሌስትሮል መጥፎም ጥሩም የሚባል ኮሌስትሮል አለ ማለት ነው። ብዙ ሴሎቻችን፣ የሴሎቻችን የላይኛው ክፍሎች፣ ብዙ ነገሮችን በኮሌስትሮል። ስለዚህ ኮሌስትሮል ለእኛ ጠቃሚም ነው። High density HDL ኡ high density lipoprotein ኑ ከፍ ሲል ለእኛ ይጠቅመናል ማለት ነው። Low density lipoprotein ኑ ደግሞ ከፍ ሲል ለእኛ አደጋ አለው፣ መጥፎ ነው። የደም artery አካባቢ የደም vessel ውስጥ ማለት ነው atherosclerosis ይፈጥራል ማለት ነው። ስለዚህ ለልብ ችግር ሊያመጣ ስለሚችል ኮሌስትሮል ቅድመ ምርመራዎች ውስጥ ኮሌስትሮል ዘሬ lipid panel ይጨመራል ማለት ነው። ሌላው ደግሞ ስኳር ነው። አሁን የ fasting blood sugar አሁን ሰዎች ሁል ጊዜ ማለት እንዳለው የቅድመ ምርመራ ሲያደርጉ አንደኛው ስኳር fasting፣ በተለይ ይሄ ኮሌስትሮል፣ ስኳር የምንላቸው ነገሮች ምግብ ሳይበሉ የሚደረጉ ምርመራዎች ናቸው እና የስኳራቸውንም check ቢያደርጉ ጥሩ ነው ማለት ነው። የስኳር either ስኳር በሽተኛ ሊሆኑ ላይሆኑ ይችላሉ ማለት ነው። ግን ካልሆኑም ራሳቸውን ጥሩ ጤንነታቸውን እየጠበቁ ይሄዳሉ። ከሆኑ ደግሞ ሐኪም ጋር ሄደው treatment early treatment ይጀምራሉ። ቶሎ የመዳን እድል ይኖራቸዋል ማለት ነው። Urine ም አሁን የሽንት ምርመራ ብዙ ጊዜ አስፈላጊ ነው። የሽንት ምርመራ ቅድመ እንትኖች ሽንት አንደኛ ኢንፌክሽን ይገኛል። ሁለተኛ ደግሞ output የሽንቱ output ምን ያህል እየወጣ እንዳለ አሁን ሽንት ሲመረመር ያው ኢንፌክሽን ካለ ብዙ ጊዜ ኩላሊት ላይ ጫና ይፈጥራል ማለት ነው። ኢንፌክሽን የኩላሊት በሽተኛ ሊያደርገን ይችላል።
እንዴ በጣም ብዙ ጥቅም አለው አስቀድሞ። ምክንያቱም ይሄ የኩላሊት የተባለው በሽታ እኮ መጀመሪያ ሂዶ check አድርጎ ቢሆን ኑሮ ከዚህ ደረጃ ሊደርስ ይችላል እኮ። በነገራችን አንድ በሽታ እየቆየ እየቆየ ሲሄድ ነው በጣም ኃይል ደረጃ የሚደርሰው ማለት ነው። እና መጀመሪያ ሂዶ ቢሆን ያለው ሰውዬ ያዛ ጋር ሳይደርስ ሊቆም የሚችልበት ነገር ሊፈጠር ይችል ነበር። እና መጀመሪያ ሂዶ check ማድረግ በጣም ጠቃሚ ነው። የሆነ ነገር በጣም ከፍተኛ ደረጃ ከመድረሱ በፊት ታውቀዋለህ፣ ታስቆመዋለህ። አንድ ነገር ደግሞ ከተጣመመ በኋላ መቃናት ከባድ ነው። ለዛ ይመስለኛል ለዛ ደረጃ የሚደርሱት። እና ሁሉም ሰው መጀመሪያ check ቢያደርግ፣ ሂዶ ቢመረመር፣ ሙሉ ምርመራ ቢያደርግ ጥሩ ነው። ቢያንስ በወር አንዴ እንኳን ሂዶ check ማድረግ ጥሩ ነው።
መመርመሬ ለራሴ ነው። ችግር ካለብኝ ችግሬን ለመፍታት፣ ማወቅ ካለብኝ ጤንነቴን ሙሉ ለሙሉ ጤናማ ነኝ ብዬ እንኳን ደስተኛ ወጥቼ ለመግባት ደስተኛ ሆኜ የምኖረው በምርመራ ነው።
እንዳልኩ ነው፣ የጤና ምርመራ አስቀድሞ ማድረጉ ራስን ለማወቅ ይጠቅማልና የሆነ በሽታ ካለብኝ ራሴን ለመከላከል፣ ከበሽታ ለመከላከል እጠቀምበታለሁ።
በጣም ነው የማዝነው። እኔስ ብሆን ኖሮ ብዬ በጣም ነው የሚሰማኝ እና ኩላሊት እንዳይዘኝ ብዬ ውሃ በብዛት እጠጣለሁ፣ check ም አደርጋለሁ።
የጉበት ምርመራ ብናደርግ አንዱ ጥሩ ነው ማለት ነው። ሌላኛው እዚህ ተጨማሪ ምንድነው የኩላሊት ወይም renal functional test የምንላቸው አሉ። ይሄ ምንድነው best የሚባለው ምርመራው creatinine እና ዩሪያ የሚባል አለ፣ ወይም ደግሞ BUN blood urea nitrogen ወይም ዩሪያ ደግሞ አለ። ስለዚህ እነሱን ምርመራ ስናደርግ ከፍ ካሉ፣ ስለዚህ ኩላሊት ላይ የ creatinine ከፍ ካለ ኩላሊት በትክክል እየሰራ አይደለም ማለት ነው። ስለዚህ የኩላሊት ጋር ሐኪም ጋር ይኬዳል ማለት ነው። አንድ ሰው ሐኪም ጋር ሳይሄድ እነኝህን ምርመራዎች በማካሄድ ብቻ ከላብራቶሪ ጋር ባለው ግንኙነት ብቻ ያለበትን ችግር አይቶ specifically ለይቶ የሚሄደው specialty ሐኪም መርጦ መሄድ ይችላል። አሁን ቅድመ ምርመራ ማድረግ ጥቅሙ ምንድን ነው የሚሰጠው? አንደኛው ማህበራዊ ጥቅም አለው። ቅድመ ምርመራ ማህበራዊ ጥቅም ምንድን ነው? ሰዎች functionally ስራ የሚሰሩ ሰዎች ቅድመ ምርመራ ካደረጉ ጤንነታቸውን እየጠበቁ ስራ አይቀሩም ማለት ነው። የተለያየ ማህበራዊ የ social እንትናቸው የተሻለ ይሆናል ማለት ነው። ሁለተኛ economic አለው። አሁን ቅድመ ምርመራ በምናደርግ ጊዜ early ለምሳሌ ሰዎች በሽተኛ ከሆኑ early በሽታ ቢገኝባቸው ቶሎ ታክመው፣ ለምሳሌ ቅድም እንዳልኩት የኩላሊት ምርመራውን ሲያደርጉ ቀድሞ የ creatinine ኑ ትንሽ elevate ቢጨምር elevate ቢያደርግ ሐኪም ጋር ሄዶ ቶሎ correct የመደረግ እድል አለው፣ ቶሎ የመዳን። ግን ከዛ በኋላ ግን ከቆየ chronic ከሆነ በኋላ በሽታው dialysis ያስፈልጋል፣ ንቅለ ተከላ ኩላሊት ያስፈልጋል። ስለዚህ ከወጪ አንጻር ራሱ ሰዎች save ያደርጋሉ፣ ገንዘባቸውን save ማድረግ ማለት ነው። ቅድመ ምርመራ ማለት ገንዘብ መቆጠብ ማለት ነው። ጤንነትን መጠበቅ፣ ገንዘብን ደግሞ መቆጠብ ማለት ነው። ሀገራችን ያው እንደሚታወቀው reagent ኦች የሚገቡት የ dialysis reagent፣ የተለያዩ መድኃኒቶች የሚገቡት በውጭ ምንዛሪ ነው። ስለዚህ ሰዎች ቅድመ ምርመራ እያደረጉ ራሳቸውን ካወቁ ለሀገርም ጥቅም ነው ማለት ነው። በአጠቃላይ ምንድነው ያው በሀገር በህብረተሰብም ደረጃ ይሄ መንግስትን ይጨምራል። በመንግስትም ደረጃ ላብራቶሪ ላይ ያለው የግንዛቤ ችግር አለ ማለት እኛ ባለሙያው ይገባዋል ማለት ላብራቶሪ ማለት backbone ነው የሆስፒታሉም ለማህበረሰቡ ዋና የሚባል። ላብራቶሪ የለም ማለት ምንም አንድ ሰው dialysis አንድ ኩላሊቱ የተጠቃ ሰው dialysis ሲያደርግ dialysis ኡ በትክክል እየሰራ እንዳለ የሚያውቀው ቅድም የጠቀስኳቸውን የኩላሊት ምርመራዎች creatinine እና ዩሪያ እንዲሁም ሌሎች ከዛ ጋር ተያያዥ ምርመራዎች አሉ። እነሱን ካደረጉ ነው። Even የ dialysis ማሽኑ በትክክል እየሰራ እንዳለ የሚታወቀው በላብራቶሪ በትክክል እነዛ ከሰውነቱ መውጣት የሚገቡት ቆሻሾች መውጣታቸው የሚታወቀው ላብራቶሪ ምርመራ ተደርጎ ነው። የትኛውም ይሄ የግንዛቤ ምንድን ሚዲያዎች ላይ ትኩረት ማለት ከዚህም በፊት ትኩረት አልሰጡትም። አሁን እንደ ኢቢኤስ እንደዚህ ትኩረት እየተሰጠው በየጊዜው ከተሰራ አንደኛ ሰዎች ቅድመ ምርመራ ያደርጋሉ፣ ሁለተኛ ግንዛቤያቸው ይጨምራል። የት ሄጄ ነው አሁን ላብራቶሪ ሲባል ሰዎች የሚያውቁት የተለያየ department እንዳለ አያውቁም። ላቦራቶሪ ስንል አሁን major የሆኑ ዲሲፕሊኖች ወይ department ኦች አሉት። Hematology የምንለው ላቦራቶሪ ውስጥ በጣም broad ነው። ስለ ደም ማለት በጣም ሰፊ የሆነ እስከ PhD ድረስ ነው hematology ብቻ። Clinical chemistry ስንል at the same እስከ PhD ነው የሚሄደው። Parasitology ውም microbiology ውም እነዚህ። ስለዚህ ሰዎች አሁን የት ቦታ ነው በትክክል ምርመራ microbiology specifically ቅድም ባለው ግንዛቤ ከሰራ ቅድመ ምርመራ ማድረግ ምንም በቃ አንደኛ ገንዘብ መቆጠብ ነው፣ ሁለተኛ ጤንነትን እድሜን ማራዘም ነው። ችሎም አሁን ንቅለ ተከላ ስንት እንደሆነ እናውቃለን። ከሀገር ውስጥ ወጣ ብሎ ከ1 ሚሊዮን ብር በላይ ነው የሚያስከፍሉት። ስለዚህ ከ cost ም አንጻር ካየነው cost በጣም gain ነው የምናደርገው ቅድመ ምርመራ በማካሄዳችን ማለት ነው። ማለት ጤነኛ ማህበረሰብ ምርታማ ይሆናል ማለት ነው። Just ምርታማነታችን ይጨምራል። ብዙ ጊዜ ከስራ የምንቀርበት ሁኔታ አይኖርም። ስለዚህ ሐኪሙ የተሻለ መድኃኒት መርጦ effectively በሽተኞቹን ማከም ይችላል ማለት ነው። ጤነኛ ማህበረሰብ ባለው ቁጥር እነዛ import የምናደርጋቸው currency ውን ይቀንስልናል ማለት ነው። እንደ ሀገርም እንደ ማህበረሰብም እንደ ግለሰብም በጣም ቅድመ ምርመራ ጥቅም አለው ማለት ነው።
ተመልካቾቻችን፣ የአዲስ ሕይወት መሰናዷችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ እናመሰግናለን። ፕሮግራሙን በማስተዋወቅ ሊና ዳና አብሬያችሁ ቆይቻለሁ። በቀጣይ ሳምንት በሌሎች ፕሮግራሞች እንገናኛለን። ጤና ይስጥልን።